የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ አካሂዷል። ጉባኤውን በንግግር ያስጀመሩት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታ ከበደ የምክር ቤት አባላት በበጀት ዓመቱ ቀሪ ጊዜያት የአስፈጻሚ ተቋማትን ጥንካሬና ጉድለት በመለየት አስፈላጊውን ድጋፍ እንዲያደርጉ አሳስበዋል።
በምክር ቤት የጸደቁ በጀቶች፣ በምክር ቤት የጸደቁ እቅዶች በተገቢው መፈጸማቸውንና መከናወናቸውን በደንብ እየለየ፣ ያልፈጸሙ አመራሮችንም አልፈጸማቸውም በማለት፣ የፈጸሙትንም ጥሩ እውቅና በመስጠት፣ ህዝባችንን አንድ በማድረግና የህዝባችንን ተልዕኮና ጥያቄያቸውን፣ የመልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ ችግሮችንም በመፍታት፣ ምክር ቤቱ እንደ ወትሮው ሳይሆን አሁን ቀየር ባለው ጉድለቶቻችንን አይተን እዚህ ብቻ ሳይሆን በየወረዳው የተሰሩትን ስራዎች የማየት፣ ያልተሰሩት ቶሎ እንዲፈጥኑ የማድረግ ግዴታ እንዳለበት አውቆ ተግባሩን መፈጸም አለበት የሚል ሀሳቡን አለኝ።
አፈ ጉባኤዋ የምክር ቤት አባላትን የማስፈጸም አቅም ለማሳደግ በአሰራር ስርዓት፣ በተቋማት ክትትልና ግብረ መልስ እንደዚሁም በሌሎች ተያያዥ ጉዳዮች ላይ ያተኮረ ስልጠና ለምክር ቤት አባላት ሲሰጥ መቆየቱን አስረድተዋል። የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞም ለምክር ቤት አባላቱ የአስፈጻሚ ተቋማትን የ9 ወራት የስራ አፈጻጸም ሪፖርት አቅርበው በምክር ቤት አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ ተሰጥቷል። ርዕሰ መስተዳድሩ በጉባኤው ዙሪያ ለመገናኛ ብዙኃን በሰጡት መግለጫ የአስፈጻሚ ተቋማቱን ሪፖርት ብቻ ሳይሆን መሬት ላይ ያለውን እውነታ ከቋሚ ኮሚቴዎች የመስክ ግምገማ ጋር በማቀናጀት ጠንካራ ውይይት መደረጉን ገልጸዋል።
እንደተረዳነው በርካታ ጉድለቶችም ፍላጎቶችም ሲንጸባረቁ እያየን ያለ ነው። ስለሆነም በቀረው ጊዜ ፍጥነታችንን ጨምረን ትኩረታችንም እንደዚሁ በዋናነት በእቅዶቻችን አፈጻጸም ላይ አድርገን በታቀደው መሰረት የታቀዱ እቅዶች ተፈጻሚ ሆኖ የሕዝቡን ተጠቃሚነት እንዲያረጋግጡ ለማስቻል በማሰብ ነው ትኩረት ሰጥተን በዚህ 3 ቀናት እየተወያየን ያለ ነው።
በበጀት ዓመቱ በቀሪዎቹ 3 ወራት አገልግሎት አሰጣጥ፣ የኑሮ ውድነትና ስራ ዕድል ፈጠራ ልዩ ትኩረት የሚሰጣቸው እንደሚሆንም ርዕሰ መስተዳድሩ አብራርተዋል።
በቀሪው 3 ወራት የ90 ቀን እቅድ አዘጋጅተን ርብርብ ለማድረግ ወደ ተግባር ገብተናል። አጠናክረን በመቀጠል ለውጥ እናመጣለን በሚል እየተወያየን ያለ ነው። ያለን አቋምም ይሄ ነው።
ምክር ቤቱ የክልሉ መንግስት ተጨማሪ በጀት 875 ሚሊዮን ብርና የተለያዩ ሹመቶችን በማጽደቅ መደበኛ ጉባኤውን አጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ሐዋሳ።